የማርቆስ ወንጌል ምዕራፍ 13። በዚያኑ ዕለት ከቤተ መቅደስ በመውጣት ላይ ሳለ ከደቀ መዛሙርቱ አንዱ መምህር ሆይ፣ እነዚህ ሕንፃዎች እንዴት ግዙፍና ውብ ሆነው እንደተሰሩ ታያለህ? አለው። ኢየሱስም አዎን፣ እንዲህ እንደምታየው ድንጋይ በድንጋይ ላይ ተክቦ አይቀርም፣ አንድ ቀን ሁሉም ይፈርሳል ሲል መለሰለት። ኢየሱስ ከኢየሩሳሌም ከተማ ባሻገር በቤተ መቅደሱ ትይዩ በሚገኘው የደብረ ዘይት ተራራ ስር ተቀምጦ ሳለ ጴጥሮስ፣ ያዕቆብ፣ ዮሐንስና እንድርያስ ብቻቸውን ወደ እርሱ ቀርበው አሁን ያልከው ሁሉ የሚሆነው መቼ ነው? ጊዜው ሲቃረብ ምልክቱ ምንድን ነው? እስቲ አስረዳን ሲሉ ጠየቁት። ኢየሱስም እንዲህ ሲል መለሰላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ መሲህ ነኝ በማለት ይመጣሉ፣ ብዙ ሰዎችንም ያስታሉ። በቅርብም ሆነ በሩቅ ቦታ የሚደረገውን ጦርነትና የጦርነትም ወሬዎች ትሰማላችሁ። ሆኖም በዚህ አትደነቁ። ይህ ሊፈጸም የሚገባው ምልክት እንጂ የመጨረሻው ጊዜ ገና ይመጣል። አንድ ሕዝብ ከሌላው ሕዝብ፣ መንግስት ከመንግስት ጋር ጦርነት ይገጥማሉ። በብዙ አገሮችም የመሬት መንቀጥቀጥ፣ ረሃብና ሁከት ይሆናል። ይህ ሁሉ ወደፊት ለሚደርሰው መከራ ዋዜማ ነው። እነዚህ ሁኔታዎች በመፈጸም ላይ መሆናቸውን ስታዩ ተዘጋጁ። የእኔ ተከታዮች በመሆናችሁም ተይዛችሁ ትታሰራላችሁ፣ በምኩራቦች ውስጥ ትገረፋላችሁ፣ ተከሳችሁ በነገስታትና በሀገር አስተዳዳሪዎች ፊት ለፍርድ ትቀርባላችሁ። ይህም በሚሆንበት ጊዜ ስለ ወንጌል ቃል ለመመስከር አመቺ ይሆንላችኋል። ከሁሉ አስቀድሞ የወንጌል ቃል ለዓለም ሕዝብ ሁሉ መሰበክ ይኖርበታል። ተይዛችሁ ለፍርድ በምትቀርቡበት ጊዜ ለመከላከያ የሚጠቅመን መልስ ምን ይሆን ብላችሁ አትጨነቁ። እግዚአብሔር የሚሰጣችሁን ቃል ዝም ብላችሁ ተናገሩ። በዚያን ጊዜ የምትናገሩት እናንተ ሳትሆኑ መንፈስ ቅዱስ ራሱ በእናንተ ውስጥ ሆኖ ነውና። ያን ጊዜ ወንድም ወንድሙን፣ አባት ልጁን፣ ልጅም ወላጆቹን ለሞት አሳልፎ ይሰጣል። የእኔ በመሆናችሁም በሰው ሁሉ ዘንድ ትጠላላችሁ። ነገር ግን እስከ መጨረሻው እኔን ሳይክዱ በእምነታቸው የሚጸኑ ሁሉ ይድናሉ። ቀደም ሲል በነቢዩ ዳንኤል የተነገረው በመቅደሱ ውስጥ መገኘት የማይገባውን እርኩስ ነገር በዚያ ቆሞ ስታዩ ይህንን የምታነቡ ሁሉ በሚገባ አስተውሉ። ያን ጊዜ የምትችሉ ከሆነ ወደ ይሁዳ ተራራዎች ሽሹ። በዚያን ጊዜ በሰገነት ላይ ከሆናችሁ ወደ ቤታችሁ ተመልሳችሁ አትግቡ። በእርሻ ሥራ ላይም ከሆናችሁ ገንዘብ ለመያዝና ልብስ ለመቀየር ወደ ቤታችሁ አትመለሱ። በእነዚያ ቀናት ለእርጉዞችና ወልደው ለሚያጠቡ ወየውላቸው። ሽሽታችሁ በክረምት ወራት እንዳይሆን ጸልዩ። ምክንያቱም በዚያን ወራት የሚደርሰው ጭንቅና መከራ ዓለም ከተፈጠረ ጀምሮ እስከ አሁን ድረስ ታይቶ የማይታወቅ ወደፊትም የማይታይ ይሆናል። እግዚአብሔር እነዚያን የመከራ ቀኖች ባያሳጥር ኖሮ በዓለም ላይ ማንም አይተርፍም ነበር። ነገር ግን ስለተመረጡት ሰዎች ሲል እግዚአብሔር እነዚያን ቀኖች ያሳጥራቸዋል። ስለዚህ ማንም ሰው ወደ እናንተ መጥቶ መሲሁ ይህ ነው ወይም ያ ነው ቢላችሁ አትመኑ። ምክንያቱም በዚያን ወራት ድንቅ የሆኑ ተአምራቶችን የሚሰሩ የሐሰት ነቢያትና የሚቻላቸው ከሆነም በእግዚአብሔር የተመረጡትን እንኳ የሚያስቱ ክርስቶስ ነን የሚሉ ሐሰተኞች ነቢያት ይነሳሉ። ስለዚህ አስቀድሜ ነግሬያችኋለሁና ተጠንቀቁ። ይህ ሁሉ መከራ ካለፈ በኋላ ፀሐይ ትጨልማለች፣ ጨረቃም ብርሃኗን ታጣለች፣ የሰማይ ከዋክብትም ይወድቃሉ፣ የጠፈር ኃይላትም ይናወጣሉ። ከዚህ ሁሉ በኋላ ክርስቶስ በታላቅ ኃይልና ክብር በደመና ሲመጣ ሰው ሁሉ ያየዋል። ከመላው ዓለምና ከአራቱ ነፋሳት የመረጥኳቸውን እንዲሰበስቡ መላእክትን ወደ ምድርና ሰማይ ዳርቻ እልካቸዋለሁ። ከበለስ ዛፍ የሚከተለውን ትምህርት መቅሰም ትችላላችሁ። የበለስ ዛፍ ቅርንጫፎች አቆጥቁጠውና ቅጠሎቹም ለምልመው ስታዩ የበጋ ወራት መቃረቡን ታውቃላችሁ። እንደዚሁም እነዚህ የነገርኳችሁ ነገሮች ተፈጽመው ስታዩ የመምጫዬ ጊዜ መቅረቡን እወቁ።
እውነቱን እነግራችኋለሁ፣ እነዚህ ነገሮች ሁሉ እስኪፈጸሙ ድረስ በዚያን ጊዜ ያለው ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን ለዘላለም ጸንቶ ይኖራል። ሆኖም ይህ ሁሉ የሚፈጸምበትን ቀንና ሰዓት ከአባቴ በስተቀር የሰማይ መላእክትም ሆኑ እኔም አናውቅም። ስለዚህ የመምጫዬ ቀን መቼ እንደሆነ ስለማታውቁ ነቅታችሁ ጠብቁ። የእኔ አመጣጥ አገልጋዮቹ የተመደበላቸውን ሥራ እየሰሩ እንዲቆዩ፣ ዘበኛውም ሳይተኛ እንዲጠብቀው አስጠንቅቆ በሄደ ሰው ይመሰላል። ስለዚህ የምመጣበት ጊዜ ማታ ይሁን ሌሊት ይሁን ንጋት ላይ ይሁን ወይም ማለዳ ይሁን ስለማታውቁ ነቅታችሁና ተዘጋጅታችሁ ጠብቁ። ስመጣ ተኝታችሁ እንዳላገኛችሁ ተጠንቀቁ። ይህም ለእናንተ ብቻ ሳይሆን ለሰዎች ሁሉ የማስተላልፈው መልእክቴ ነው።